ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ይህ አህዱ አፋላጊ መሰናዷችን ነው። አህዱ አፋላጊ የተጠፋፉ ቤተሰቦችን በማገናኘት ማህበራዊ ኃላፊነትን ለመወጣት ታስቦ የሚዘጋጅ ልዩ መሰናዷችን ነው። በዛሬው የአህዱ አፋላጊ መሰናዷችን ልጃቸውን እናፋልጋቸው ዘንድ አንድ እናት ወደ ጣቢያችን መጥተዋል። እኚህ እናት በቅድሚያ ራሳቸውን ያስተዋውቁልናል።
ቀመሪያ ሀሰን።
ከየት አካባቢ ነው የመጡት?
እኔ አሁን የምኖረው ኳስ ሜዳ፣ ከዛ ነው የመጣሁት።
መች ነው ልጆት የጠፋው? የልጆት ስም ማን ይባላል?
ኤልያስ ሀሰን ቢላል ነው የሚባለው። የጠፋው የዛሬ 2 አመት እና ሳውዲ አረቢያ ሄዳለሁ ብሎኝ ሄደ። የመን ገብቻለሁ ብሎ ደወለ። በቃ ከዛ ወዲህ ደውሎልኝ አያውቅም። አብረውት የሄዱት ጓደኞቹ መጡ፣ እሱ አልመጣም።
ጓደኞቹ ሲመለሱ ለእርስዎ ምን አሉት?
መጣ፣ ጓደኛው መጣና አብረን ነበረ የሄድነው። የመን ጅዳ ድንበር ልንገባ ስንል ተኩስ ሲጀመር እኔ ወረድኩኝ። ውረድ ውረድ ስለውም አልሰማኝም። ከዛ ሄደ፣ አይቼውም አላቅም ነው የሚለኝ እሱ።
በህገ ወጥ መንገድ ነበረ ከሀገር የወጣው?
አዎ፣ በባህር ነው የሄዱት የገቡት። ገብቷል፣ የመን ገብቻለሁ ብሎ ደውሎልኛል። ከዛ በቃ የ2 አመት ድፍን 2 አመቱ ደውሎልኝ የማያውቅም። ጓደኞቹን ባስጠይቅ እዛ ጅዳ ላይም ባስጠይቀው ምንም አላየንም እንጂ አየን የሚል የለም።
ምናልባት ከተኩሱ ምን ነበረ በትክክል ገልጾልዎት ይሆን? ምን ነበር የተፈጠረው? እርሱ የመን ከገባ ምን አይነት ተኩስ ነበር የነበረው?
የመን ገብተው ወደ ጅዳ ድንበር ሊሄዱ ሲሉ በመኪና ነው የሚሄዱት መሰለኝ። ልንሄድ ስንል ጅዳ ድንበር እንዳንገባ ተኩስ ተጀመረ አለ ልጁ። እኔ ዳር ነኝ፣ እሱ ጫፍ ወደፊት ለፊት ነበረ። ኤልያስ ውረድ ውረድ ስለው አልሰማኝም መሰለኝ። እኔ ዘልዬ ወረድኩ፣ እሱን ይዞት ሄደ መኪናው። ብደውልም የመኪናውንም ሰውዬ ደላላውንም ብል ምንም ምንም የለም መኪናውም ነው የሚለኝ ልጁ።
ከዛ በኋላ ምንም አልሰሙም?
ምንም 2 አመት ያለ ነው። አሁን ታህሳስ የገና ዕለት ነው የወጣው።
እስኪ እንደው ይግለጹልን፣ ተፈላጊው አቶ ኤልያስ ምን አይነት ሰው ነበረ? ተምሮ ነበር? ለምን ነበር ከሀገር መውጣት ያሰኘው?
ተምሮ እኔ ይኸውልሽ ድሮ እዛ ስለነበርኩ ልጅ ስለነበረ ብቻውን ጥዬው አልሄድም ብዬ ነው እኔ ነኝ ይዤው የሄድኩት። ትምህርት እስከ ስምንተኛ ክፍል ነው የተማረው። በዛ ቀጠለበት። በቃ ስደቱን ይሻለኛል አለ። እዚህም መማር አልፈለገም። በዛ ነው በቃ።
ምን ያክል ጊዜ ነበረ ኢትዮጵያ ውስጥ የኖረው?
አሁን መጥቶ ደግሞ በመሀል 2 አመት ኖሮ ነበር። ከዛ ነው የሄደው። እዛ 10 አመትም ኖሯል።
ከዚህ በፊት?
አዎ፣ ከዚህ በፊት ግማሽ እድሜው እዛ ነው። በቃ እንግዲህ ከልጅነቱ ጀምሮ እዛ ነው።
ከዛ በኋላ እዚህ ተመልሶ ከመጣ በኋላ ጓደኞች አፍርቶ ነበር? ምናልባት እንደው የሚመለከቱ ቤተሰቦቻችን ይህንን ፕሮግራም የሚያዩ ለማፈላለግ እንዲያግዛቸው፣ ስንት አመቱ ነው ተፈላጊያችን?
አዎ።
ስንት አመቱ ነው?
እኔ የወለድኩት ይኸውልሽ በ79 ነው የወለድኩት። እሱ የመጀመሪያ ልጄ ነው። በ79 ዓመተ ምህረቱን አስታውሳለሁ። የወለድኩት በዛን ሰዓት ነው። ትልቅ ልጅ ነው እኮ።
ትዳር፣ ልጆች፣ ቤተሰብ አለው?
ትዳር የለውም። አንዲት ልጅ አለችው ነጃት የምትባል። እሷም አባቴ ባባ ደውሎልኝ ሳውዲ አረቢያ ይላል ይላል አለች እንጂ ቀኑንም አታውቅም ምንም አታውቅም።
እንደደወለላት ገልጻ ነበረ?
ገልጸልኝ ነበር። መች ደውለልሽ ነጁ ስላት ሳውዲ አረቢያ ይላል ግን ስልኩ ትለኛለች። በቃ እሱም ለእሷም 2 አመት ለእኔ እንደደወለ ነው።
አላነሳችለትም ነበር?
አላነሳችለትም።
ከዛ በኋላ ምን አይነት ፍንጮችን አገኙ? ምናልባት እንደው መፈለግ ያለበት ቦታ ሁሉ ሄደው ፈልገዋል። አሁን በህገ ወጥ መንገድ የተሰደዱ ሰዎችን የሴቶችና ማህበራዊ ጉዳይም ያመጣል፣ ሌሎች ተቋማትም እንዲሁ ይመልሳሉ ወደ ሀገር ውስጥ። ወደ ሀገር ውስጥ ከሚመለሱት አሊያ ደግሞ እስር ቤትም ሊሆን ይችላል፣ ሌሎች አጋጣሚዎችን ተጠቅሞ ዜጎቹ በህይወት መኖራቸውን የሚያረጋግጥበት አለው አንዳንድ አሰራርና እዛ አካባቢ ሄደው ጠይቀው ይሆን?
እኔ ከዚህ ኡምራ፣ የእኛን ኡምራ ታውቂያለሽ? ኡምራ ለማድረግ የምትሄድ ሴትዮ ፓስፖርቱን እና ባሏ የዛ ሀገር እንትን ነው ሹርጣ ነው እና አፈላልጎልኛል። ሐኪም ቤት ተፈልጓል ሳውዲ ላይ የለም። እስር ቤትም በስሙ ተፈልጓል የለም። በቃ እዛች ድንበር ነው የመንና ስዑዲ ድንበር ላይ ነው እሱ የጠፋው ነው የሚሉኝ። እንግዲህ አጡ ትፈልገው ሐኪም ቤትም አስፈልጌዋለሁ። ያልፈለግኩት ቦታ የለም። እንግዲህ
ምናልባት እንደው ህገወጥ ስደት እንግዲህ ትንሽ ያስቸግራል።
በጣም።
እርስዎም ደጋግሞ ከሄደም ያውቀዋልና ክፉ ወሬም በሩቅ ያርግልንና ምናልባት እንደዚህ አይነት መጥፎ ነገር ሊፈጠር ይችላል ብሎ አስበው ያውቃሉ?
አስቤያለሁ። ጓደኛውንም እኔ ጋር መጥቶ ትንሽ ስራ ነበር የምሰራበት ቦታ ሲነግረኝ ችግር የለውም አላህ ያመጣውን አንተ ምንም አታረግም፣ እኔ የሆነውን ብቻ ንገሩኝ ስንል ምን ብለን እንንገሮት ማረጋገጫ አልያዝንም። አለም ለማለት በህይወትም የለም ለማለት ምን ብለን እንንገሩት ነው የሚሉኝ። እነሱም ግራ ገብቷቸዋል። ጓደኞቹ አሉ እኮ ስልካቸውም አለኝ አሉ። ትላንት እንዳውም እዛም አረብ ሀገር ደውዬላት ያልተፈለገበት ፎቶም ሁሉ ለቀናል እዛ ላይ አሉ። እንግዲህ እነሱ እኔም ፓስፖርቱን ላኩ የለም ምንም።
ምናልባት እንደው ከመለያየታችሁ በፊት የነገሩት ነገር ይኖር ይሆን?
ይኸውልሽ የገና እለት ሲሄድ ሌላ ጊዜ እሄዳለሁ ብሎኝ አያውቅም። የገና 8 ሰዓት ላይ ብድግ ብሎኝ የት ነው የምትሄደው? እኔ እንግዲህ አታገኘኝም እንዳይሄድ ብዬ ነው ሙቼ እጠብቃለሁ ስለው አይ አንድ አመት ነው የምቆየው እንዱ ከቆዩም ያለው እዛ 6 ወር ነው እመጣለሁ። ችግር ካለ እነ ማማና አሉ ጓደኞቼ ይደውሉልሻል ነው በቃ ሌላ ነገር ምንም።
እዛ የሚቀበለው ቤተሰብ አለ
ነበረች። አሁን ልጅ
እንግዲህ ተፈላጊ አቶ ኤልያስ ሀሰን ቢላል ምናልባት እንደው ሊሄድበት ይችላል ተብሎ የሚጠበቅ ሌላ ሀገር አለ። እንግዲህ በህገወጥ መንገድ ነው የሄደውና ገብቶ ከጅዳ ገብቶ ወጥቶም ሊሆን ይችላል። ከዚህ በፊት የሚያወራው ሀገር ምናልባት መሄድ የሚፈልግበት ሀገር እዛ ያሉ ተመልካቾችም ሊያዩት ስለሚችሉ የሚፈልግበት ሀገር ነበረ ከጅዳ ውጭ ከሳውዲ አረቢያ ውጭ?
ምንም ይነግረኛል፣ ምንም አይደብቀኝም። ሄጄ አለኝ አንቺን ላሳርፍሽ ነው የሚሄደው 6 ወር ወይ አመት ነው የምቆየው ነው ያለኝ። ሌላ ሀገር ቢሆን ይነግረኝ ነበር፣ አልነገረኝም። ለዛ ነው።
እንደው ምናልባት ለማፈላለግ የሚያግዘን እሱን ልዩ ምልክት ይኖረው ይሆን? እርስዎ እንግዲህ
ከፎቶ ውጪ
እሱን ሊገልጽልን የሚችል አካላዊ ምልክት ካለው ምናልባት የሚለይበት አካላዊ
መላጣ ነው። እዚች ጋር ደግሞ እንደዚች ያለችበት እና መላጣ ነው፣ ሙሉ ሙሉ መላጣ ነው። በፊት ድሮ ጸጉር ነበረ፣ አሁን መላጣ ሆኗል። እሱ ነው መለያ።
ሌላ ሊነግሩን የሚችሉት ምልክት አለ? ምናልባት የሚጨምሩልን የጓደኞቹ ስም፣ የቤተሰቡ ስም?
ፓፒ አብሮት የሄደው ፓፒ ዘላለም፣ ሌላ ደግሞ አንዶቹን አላውቅም። አንድ አምስት ነው አብሮ የሄዱት፣ እነሱ መጡ። እሱ ብቻ ነው የጠፋብኝ።
የእህት አለው ታናሽ እህት ምናምን የሚገልጽ?
ብቻ ታሁኗ ናት አብራ ያደገችው። ሌላ የለም። ወንድም አለው ሌሊሳ ይባላል፣ ዶክተር ነው አለ። አንድ መላኩ የሚባልም ወንድም አለው። እንግዲህ እነሱም እና ወደ እናንቺ የጠቆሙኝ እኔ አላውቅም ነበር። አፈላልጊ ብለውኝ ወደ እናንተ የጠቆሙኝ እሱ ነው ወንድሙ ትንሹ። በቃ ሌላ ልጅ አለችው።
ልጁ እዚህ ነው የምትኖረው?
አዎ አዲስ አበባ። አዎ ኳስ ሜዳ ነች፣ ኳስ ሜዳ ነች የምትኖረው።
አንዴ ብቻ ከደወለላት በኋላ ድጋሜ ስልኳ አልጠራም። ያኔም ሳታነሳው ስላለፈች።
አዎ ልጅ ነች። ስንት አመቷ መሰለሽ? ፎቶ በሞባይሌ ነው ያለው። አሁን ወደ 13 አመቷ ነው።
ከዛ በኋላ ምንም ምልክት የለም።
ምንም የለም። እሷም ራሷም ይዣት ልመጣ ነበር ወደዚህ ትምህርት ቤት ናት ብዬ ነው።
ሌላ ምናልባት እንደው ለማፈላለግ የሚያግዘን የሚጨምሩልን መረጃ ካለ፣ እንግዲህ ሰው መረጃን ከመረጃ ሲሰማ ነው ነው እንዴ ብሎ የሚያስታውሰው እና እርስዎ ደግሞ የሚያስታውሱት በደንብ እሱን ለማፈላለግ የሚያግዘን ካለ የሄደበት ሁኔታንም መግለጽ ሊሆን ይችላል።
የሄደበት ሁኔታ ለስራ ነው ብለው የሄዱት። እንሰራለሁኝ፣ አንቺን አሳርፍሻለሁኝ፣ አንድ አመት ወይ 6 ወር ነው የምቆየው፣ አትሂድ ብዬ ስለው አንድ አመት ወይ 6 ወር ነው የምቆየው ብሎ ነው የሄደው። እና ሱዲን ነው እንጂ ሌላ ሀገር አይፈልግም። እኔም አይነግረኝም። ይኸውልሽ እዛ ሀገር 10 አመት ቆይቶ መጣ። እኔ ጋር ደግሞ 2 አመት ተቀምጦ ሄደ። ቤት ሰርቷል፣ ደህና ቤት ሰርቷል። በቃ።
እዚህ የጀመረው ስራ አልነበረም።
ዱባይ ሄዶ ለእኔ እቃ አምጥቶልኛል። ሁለት ጊዜ ዱባይ ሄዶ የነጋዴ ቪዛ አውጥቶ ሁለቴ ሄዶ አምጥቶልኝ በሶስተኛው ነው እኮ እዚህ ሊሰራ ብሎ እንግዲህ አሁን እነሱ ምን እንደተነጋገሩ ልጆቹ አታውቂም መቼውም። ከዛ እኔ ፓፒ ምናምን ነው የምንሄደው አለኝ። አልነገረኝም መጨረሱንም። የገና ለታ 8 ሰዓት ነው በቃ ከቤት ውስጥ የወጣው።
ተነሳ ወጣ።
ወጣ። ቤት የሰራው ወደ አለም ገና ነው። እዛ እኔም ነበርኩ። በቃ በዛ ከዛ በቃ አይቼውም አላውቅም። ድምፅም የለም።
የመጣለት ሌላ መልእክትም ምንም ነገር የለም።
ምንም። ጓደኛው መጣ።
ይሄ ፓፒ የሚባለው መጣ። እሁድ ቀን ነው። ለልጅቷ ትምህርት ቤት ይክፈሉላት ብሎ አካውንቱን ስጠኝ ብሎ 20,000 ብር አስገባልኝ። ግን እኔ ጋ ሲመጣ እኔ ጥርጣሬ እኔ ጋ ሲመጣ ልጁ እኔ እንደዚህ ቆሜ እኔ በቃ አላስችሎኝ ሳለቅስ እሱም ዞር ብሎ ያለቅሳል ልጁ፣ ወይ ኤልያስ እያለ ዞር ብሎ ያለቅሳል። በቃ ያ ነው እኔ ውስጤ ሊሸከከኝ እንትን አልኩኝ። ውስጤ ልክ አይደለም። ለምን አለቀሰ? ችግር ካለ ንገረኝ፣ የሆነው ከሆነ አንተ አላህ አይደለህም አላህ ነው ያደረገው ብዬ ስለውም ምንም በቃ አሁን ከዛ ወዲህ ልጁ ሚስቱ ነች እንጂ ስልኩ ነው የምታነሳው፣ እሱ አያነሳልኝም። አንስቶ አያውቅም። ሚስቱ ግን ታነሳለች። አልሰማንም፣ አዲስ ነገር ካለ ችግር ካለ ንገሩኝ፣ እኔ በህይወት ከሌለም ንገሩኝ ብዬ ስል ቢመጣስ አንድ ቀን ነው የምትለው እሷ። ምን ማረጋገጫ እሱ አብረው ነበሩ። በእርግጥ ምን ማረጋገጫ ይዘን እንንገርሽ ነው የምትለኝ። ምንድን ነው የምንነግርሽ ማረጋገጫ ነው?
በእነሱ ምናልባት በህይወት ይኖራልም አይኖርምም ብለው ይጠረጥራሉ።
አዎ እኔ ንገሩኝ፣ በህይወት ከሌለም ንገሩኝ ብዬ ስላቸው አንድ ቀንስ ሊመጣስ ቢል እርሶ ጽናቱን ይስጦት ነው የምትለኝ እሷ ሚስት፣ የሌላ ነገር አትልም። ጽናቱን ይስጦት እስካሁን ድረስ ምናምን ትላለች። በቃ ሌላ የለም።
እንደው ምናልባት ይህንን መሰናዶ የሚያደምጡ ቤተሰቦቻችን በመጨረሻም ካዩ እንደው ምናልባት በህይወት ካለ ከመጣ በጣም ደስ የሚል ዜና ነው። እንግዲህ የሚመጣውን ሁሉ የሚሆነው በፈጣሪ ፈቃድ ነውና ምናልባት ሙሉ information ኑን ለመግለጽ ቢፈልጉ ለእርሶ በምን ያሳውቁት? የስልክ አድራሻ አለዎት?
አለኝ፣ ስልክ አለኝ።
እስቲ ይንገሩን ስልክ ቁጥር።
0910059389። አይሆንም እንደው ምንም በህይወት ቢኖር በእኔና በልጁ መቼውም አይጨክንም ብዬ ነው እኔም በህይወት ቢኖር አይጨክንም።
ውድ የአሀዱ ተመልካቾቻችን የዛሬው የአፋላጊ መሰናዷችን እንደተከታተላችሁት ነበር። ተፈላጊ ኤልያስ ሀሰን ከኢትዮጵያ በህገወጥ መንገድ ወጥቶ የመን ገብቻለሁ ቢልም እስካሁን ተመልሶ ቤተሰቦቹን ማግኘት አልቻለም። ልጅም አባቷን በናፍቆት እየጠበቀች ነው። እናትም በህይወት ይኑር ይሙት ምንም የሚያውቁት መረጃ የላቸውም። አብረውት የሄዱት ጓደኞቹ ሲመለሱ እሱ ግን ከሀገር እንደወጣ እስካሁን አልተመለሰም። በመሆኑም እናንተ ውድ ቤተሰቦቻችን ይህንን መሰናዶ ተመልክታችሁ እንድታፋልጓቸው ስንል በአክብሮት እንጠይቃለን። መረጃዎች ካሏችሁ በተጠቀሱት ስልክ ቁጥሮች አሊያም በአሀዱ ሬዲዮ የስቱዲዮ ስልክ ቁጥር 0940000003 ወይንም 02 ላይ ልታደርሱን ትችላላችሁ። ወይንም በአጭር የጽሁፍ መልእክት 7545 ላይ ማድረስም ትችላላችሁ። በዚሁም አሀዱ ሬዲዮ ፈላጊና ተፈላጊ እንዲገናኙ መልካም ምኞቱንም አብሮ ይገልጻል። በተጨማሪም እንደ ሁሌው በተለያዩ የህይወት አጋጣሚዎች የተለዩአችሁን ቤተሰቦቻችሁን፣ ወዳጅ ዘመዶቻችሁን አሊያም ባገኛቸው የምትሏቸውን ሰዎች እንድናፋልጋችሁ እና እንድናገናኛችሁ ከወደዳችሁ ወደ ጣቢያችን ጎራ ማለት ትችላላችሁ። ዘወትር በስራ ቀናት እስከ 11 ሰዓት ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ህንፃ አንደኛ ፎቅ ላይ መምጣት ትችላላችሁ። ተፈላጊዎቹን ለማገናኘት እንዲያግዘንና በማህበራዊ ሚዲያዎቻችን እንድናሰራጭላችሁ የተፈላጊዎቹን ፎቶ ይዛችሁ መምጣት እንዳትዘነጉ። ለዚህ አገልግሎት አሀዱ ሬዲዮ ምንም አይነት ክፍያ የማይጠይቅ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። ጤና ይስጥልን።